ዝሙትን እያስፋፉ ያሉ ሶስት ዩቱበሮች ይህንን ቪዲዮ share አድርጋችሁ አድርሱልኝ። ለኢስሐቅ፣ ለሶፊ እና ለተውፊቅ ማለት ነው። እናንተ ሶስት ሰዎች ሙስሊሞች ናችሁ፣ አላሁን ፍሩ። ለኡማው ምን እያስተማራችሁ ነው?
ልክ ነህ። ግን በዚህ አጋጣሚ አሁን
እዚህ ጋር እንግዲህ እራት ጋበዛት።
ቤተሰብ ሄደህ አሳለፍክ።
ከራቱ በኋላ ዝሙት ነው፣ ጥርጥር የለውም።
ስንት ወር ድረስ ብቻዬን በ depression ውስጥ ነበር።
እንዴት ቤተሰብ ጋር አልሄድሽም ነበር?
ይሄ private ነው ቤተሰብ።
5 ወር እሱ ቤተሰብ ጋር ሲሄድ እሷ ብቻዋን አሳለፈች። ከ5 ወር በፊት ግን እነሱ አብረው ነበሩ፣ ያለ ትዳር ፍቅረኛ በሚባለው mood ማለት ነው። ዝሙት ማለት ነው። إنا لله وإنا إليه راجعون።
የምትለው ካለ።
ሰምታችኋላ ሶፊ ያለችውን፣ ያው በሁለት ሰዎች መካከል ክፍተት ሲፈጠር በመሀል ገብታችሁ እሳት አታቀጣጥሉ ብላችኋለች። ያው በእሷ ህይወት ስለተማረች ይመስለኛል። አሁንም በሌሎች እህቶች መካከል፣ ወንድሞች መካከል የምትገቡ ካላችሁ ሰከን በሉ እላለሁኝ። ስለዚህ ዛሬ ቆንጆ የራት ቆይታ ይኖረናል ከሶፊ ጋር ማለት ነው። ስለዚህ ሳይመሽብን እራታችንም እስካሁን አልመጣም።
ሲያስጠሉ።
የወደ ወዳችን እየተጫወትን ነው። አብራችን ነው።
ሊያምርብኝ ብዬ።
እዚህ ጋር ደግሞ ስለ ሰሃቦች ለመናገር የሞከረችበት መንገድ ነው የገረመኝ።
ተደባብረን ከምንኖር አፉ መባባል፣ አንደኛ ሁለታችንም ሙስሊም ነን፣ በሃይማኖታችንም አይፈቅድም። እንኳን እኛ ብዙ ሰሃባዎችም ያጠፋሉ፣ ግን ይቅርታ ይጠይቃሉ። እና ይቅርታ መጠያየቅ ታላቅነት ነው ብዬ አስባለሁ።
እዚህ ጋር እራት እየበሉ ነው። በሚያሳዝን ሁኔታ እየተጎራረሱ ምናምን እና ስብሃንአላህ ማለት ሙስሊም ሁለቱም ሙስሊም ሆነው በፍቅረኛ መልኩ በዚህ መልኩ ጎዝጉዘው እየተጎራረሱ ነው። እና እኔ እንጃ ባልና ሚስት ራሱ እንደዚህ ተደፋፍሮ አይቀራረብም ማለት ነው። እና በጣም ነው የሚያሳዝነው። ቢያንስ እነዚህ ልጆች ከተዋወቁ ከተግባቡ ቆይተዋል። እነሱ አላማቸው ዝሙት እንጂ ትዳር አይደለም። እና አሁንም እያስተማሩ ያሉት ለኡማው ምንድን ነው? ዝሙት ነው እያሰፋፉና እያስተማሩ ያሉት ማለት ነው። እንደዚህ እየተጎራረሱ የራት እንትናቸው በሙዚቃ ማጀቢያ ተደርጎ ማለት ነው።
ኢስሐቅ፣ ለሶፊ እና ለተውፊቅ ማለት ነው። እናንተ ሶስት ሰዎች ሙስሊሞች ናችሁ፣ አላሁን ፍሩ። ለኡማው ምን እያስተማራችሁ ነው? ሰሞኑን እንግዲህ ተውፊቅና ሶፊ መጥተዋል ማለት ነው። እሱም የመጡት ምንድን ነው፣ ተጣልተን ነበር አሉ። ከዛ መጡ፣ ceremony ማታ ራት አዘጋጁ። ቪዲዮውን አሳያቸዋለሁኝ። ማታ ceremony ራት አዘጋጁና ታረቅን ምናምን እያሉ ቪዲዮ ሰሩ ማለት ነው። يا أخي አንተም ሙስሊም ነህ፣ እሷም ሙስሊም ናት። አልተጋባችሁም። ስትተቃቀፉ፣ ስትጎራረሱ፣ ስትላላሱ ነበረ እና ምንድን ነው ለኡማው ምንድን ነው እያስተማራችሁ ያላችሁት? ዝሙትን ነው እንደ እያስተማራችሁ ያላችሁት? ከዛ ደግሞ አይታችሁ እንደሆነ ከተውፊቅ ጋር ታረቀች ተባለና ቪዲዮ ተሰራና ከዛ ደግሞ ኢስሐቅ እኔ ጋር ነው ቶሎ ብያታለሁኝ እና አክስቴ ልጅ አክስቴ ጋር ልሄድ ነው ብላ ነው የመጣችው ከኔ ጋርና ከዛ ተውፊቅን እጠራዋለሁ፣ ከዛ እርስ በርሳቸው አጣላቸዋለሁ። እሷ ከኢስሐቅ ጋር ከዛ ከተውፊቅ ጋር ከሁለት ወንድ ጋር ነው ማለት ነው ፍቅር የጀመረችው። እንዴ አስተግፊሩላህ አልዓዚም። እናንተ ሙስሊሞች አይደላችሁ እንዴ? ቆይቶ መሸቀያ ካጣችሁ ሌላ አጀንዳ ፈልጉ። ይሄ ለኡማው ዝሙትን ነው እያስተማራችሁ ያላችሁ። መጀመሪያ በኢስላም ፍቅረኛ ምናምን የሚባል ነገር የለም። በስነ ስርዓት ቤተሰቧን ትጠይቃለህ። ለትዳር ከፈለካ ልጅቱን በስነ ስርዓት በኢስላም አደብ ታገባታለህ ማለት ነው። ነገር ግን አሁን ለኡማው ምን እያስተማራችሁ ነው? ተውፊቅ፣ ሶፊ እና ኢስሐቅ ማለት ነው። ምንድን ነው ያ ተውፊቅ በፊት ጥሩ ልጅ ነበረ፣ ሱብሃናላህ። አሁን በጣም ብልሽሽት ብሏል፣ በጣም ማለት ነው። በፊት ከዛች ከማሪያና ጋር ነበረ። እኔ አላቅም ብቻ ለዩቱብ ንግድ ይሁን ለምን ይሁን መጀመሪያ በሀራም የምናገኘው ብር ደግሞ ምንም አያደርግልንም እና ሶፊን ለትዳር ከፈለካት ለምን እራት ጋበዝካት? እሺ አንዲት ሴት እራት ከተጋበዘች ከራቱ በኋላ ምንድን ነው ያለው? ዝሙት ነው ያለው። ምንም ጥርጥር የለውም። ምንድን ነው እያደረጋችሁ ያላችሁት? ምንድን ነው ለሙስሊሙ ኡማ እያስተማራችሁ ያላችሁት? ምንድን ነው? ቢያንስ ተከታዮች ራሱ ለምን ብላችሁ መጠየቅ ለምን አቃታችሁ? ሙስሊም አብዛኛው ሙስሊሙ ነው እየሄደ ወሬ የሚወድ ሙስሊሙ እየሄደ የሚከታተለው።
ኸይር ነገር ሲለቀቅ አታበረታቱም እንጂ ማለት ነው። እና ተውፊቅ አላህን ፍራ እባክህ። ለሙስሊሙ ኡማ ዝሙትን እያስተማርክ ነው ያለው። አንድ ሶፊ የምትባለውም ራሱ አይታችኋት እንደሆነ ራሱ እንደውም የሆነ ቦታ ላይ ስለ ሰሃቦች ለመናገር ሞከረች ማለት ነው። ስለ ሰሃቦች መጀመሪያ አንቺ ሲጀመር አንደኛ ወላሂ ስትል እንኳን ራሱ ጭራሽ አታውቅበትም። እኔ እንጃ እስልምናዋ ሁሉ ራሱ ያጠራጥረኛል። ወላሂ ምናምን የሆነ አታውቅበትም ጭራሽ ማለት ነው። እና ከዛ ስለ ሰሃቦች ልታወራ ብድግ አለች። እንደውም ሰሃቦችም እኮ ይቅርታ ያደርጋሉ እና እኔና ተውፊቅም ይቅርታ ብንደርግ እህቴ ሰሃቦች ጋር ጭራሽ በፍጹም አንቺ ሰማይና ምድር ናቸው። መጀመሪያ ጸጉሯን አይታችሁ እንደሆነ እዚህ ጋር በዚህ ጋር ጸጉሯን ብቅ አድርጋ ነው እንትን ያለችው። እንዲህ አይነት ሂጃብ የለም። ሂጃብ ካደረግሽ ሙሉ ጸጉርሽ እንዳይታይ ሂጃብ ማድረግ አለብሽ እንጂ ጸጉርሽን እዚህ ፋሽን ብቅ አድርገሽ እያሳየሽ ስለ ሰሃቦች የምታወሪበት ሞራል የለሽም በጭራሽ ማለት ነው። ሰሃቦች እና አንቺ ሰማይና ምድር ናችሁ ጭራሽ ማለት ነው። መጀመሪያ አንቺ ዝሙትን እህቶችን ዝሙት ከማስተማር ታዋቂ ናችሁ። እንደ ታዋቂነታችሁ ዝሙትን ከማስተማር መጀመሪያ ተቆጠቡና ከዛም በኋላ ስለ ሀዲስ ታወሪያለሽ ማለት ነው። ይህን ቪዲዮ share አድርጋችሁ ለተውፊቅ አድርሱልኝ። ወጣት ናቸው። ወጣቱን ደግሞ ወደ ዝሙት እየተጣሩ ያሉ ናቸው ማለት ነው። ኢስሐቅ የሚባለውም ራሱ አሁን የመጣ YouTuber ነው፣ ግን እላይ ደርሷል። እናንተው ናችሁ እንደዚህ ያደረጋችሁ። ጥሩ ነገር የሚለቁትን እኮ ኡስታዞችን እኮ አትከታተሉ። ኸይር ነገር ሲለቀቅ የሚከታተል የለም። ወሬ ያለበት እንደዚህ ሆነ እንደዚህ ተደረገ ሲባል ብቻ ነው ሩጠን የምንከታተለው። የሚጠቅመንን ነገር አንከታተልም። ይሄ እኔ አሁን ቻናሌ ላይ ያየኋችሁ ነው። ጥሩ ነገር ሲለቀቅ አትከታተሉም በፍጹም። ለምን አታበረታቱም? ጥሩ ነገር የሚሰራል መጥፎ ነገር የሚሰራ ሄዳችሁ ከምታበረታቱ ማለት ነው። እና እነዚህን ሰዎች ተመልካቹ ነው ማስተካከል ያለበት ማለት ነው። ጥሩ ነገር ሲለቁ ነው እንጂ መጥፎ ነገር እንደዚህ ዝሙት ሲያስፋፉ ዝም ብላችሁ እየሄዳችሁ like እና ልታዩ አይገባም ማለት ነው። ይህንን ቪዲዮ ለወንድሜ ተውፊቅ እንዲሁም ለኢስሐቅ ለእህቴ ሶፊያ አድርሱልኝ ማለት ነው።